ኢትዮጵያ ልጆች ቴሌቪዥንን አሁኑኑ subscribe ያድርጉት። Subscribe ያድርጉ።
እኛም አለን ሙዚቃ ስሜት የሚያረካ።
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 ክራራችን፣ መሰንቋችን፣ ዋሽንታችን፣ ከበሯችን፣ እምቢልታችን፣ በገናችን፣ ጥሩምባችን። እኛም አለን ሙዚቃ ስሜት የሚያረካ።
እኛም አለን ሙዚቃ ስሜት የሚያረካ።
በሙዚቃ ደስታ በሙዚቃ ጨዋታ ሕይወቴን አዝናናው አገኘሁ እርካታ። ሙዚቃ ወዳለው ሙዚቃ ወዳለው ማንጎራጎር ሲያምረኝ ክራር እቃኛለው። ሙዚቃ ድንቂቱ ይኸው ልቤን ቧጭራ መስራት ተማርኩላት መሰንቆ በጭራ። መስራት ተማርኩላት መሰንቆ በጭራ። እኛም አለን ሙዚቃ ስሜት የሚያረካ።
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 ጽናጽል ሲዘራ ከበሮ ሲመታ ለያሬድ ሊቅነት መንፈሴ ተረታ። ለመንፈሴ ሰላም ተሰጥቶኛልና እምቢልታው ያጅበኝ ልደርድር በገና። ዋሽንቱ እያዜመ ሲነፋ መለከት እንዴት ደስ እንደሚል አብረን እንመልከት። እንዴት ደስ እንደሚል አብረን እንመልከት። እኛም አለን ሙዚቃ ስሜት የሚያረካ።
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 እኛም አለን ሙዚቃ።
እንዴት ናችሁ የኢትዮጵያ ልጆች? ጎሽ ጎሽ ልጆችዬ፣ ዛሬ ደግሞ ከወደ ሩቅ ምስራቅ ያገኘኋትን ከጠርሙሱ የወጣው አስማተኛ የምትል የሚገርም የሚገርም ታሪክ ነው የማጫውታችሁ። ደግሞ በፊልምም የተደገፈ ነው። እሱን ተረት ነው የምነግራችሁ ማለት ነው። እንግዲህ ልጆችዬ በድሮ ዘመን ከባህር ባህር እየተዘዋወሩ አይነታቸውና ቅርጻቸው የተለዩ በጣማቸውም እጅ የሚያስቆረጥሙ ደግሞ እጃችሁ እንዳትቆረጥሙ የሚጣፍጡ ማለቴ ነው አሳዎችን እያጠመዱ የሚተዳደሩ አያትና ልጅ ነበሩ። ታዲያ የየዕለት ስራቸውን በትጋትና አሳዎች ጋር ተቀላቅሎ ተገኘላችኋለሁ። ታዲያ ልጆችዬ እንደምታዩት አያትየው እንዲህ አይነት ጀበና የመሰለ የጠርሙስ አሳ አጋጥሟቸው አያውቅም ነበርና በጣም እየተደነቁና ከልጃቸው ከልጅ ልጃቸው ጋር እርስ በርስ እየተቀባበሉ አገላብጠው ያዩት ጀመር። መጨረሻም አገላብጠው ሲያዩት ከቆዩ በኋላ ይሄ ነገር ጠርሙስ፣ አዎ ጠርሙስ መሆኑን አረጋገጡ። ታዲያ ይህን የመሰለ ጠርሙስ እዚህ ባህር ላይ የጣለው ማን ይሆን? ደግሞስ ካልጠፋ መረብ የእኛን መረብ ምን አስመረጠው? ደግሞ ውስጡስ ምን እንዲህ አጠቆረው? እየተባባሉ ግማሽ ቀን ሙሉ ማለቂያ የሌለው ጥያቄ ሲጠያየቁ ቆይተው እስኪ ለማንኛውም ከፍተን ውስጡ ምን እንዳለ እንመልከት ተባባሉ። በዚህ ጊዜ ልጅየው ጠርሙሱን ከአያቱ ቀበል አረገና ክዳኑን ቷ አርጎ ከፈተው። በመቅጽበት አንድ ነገር የተሳፈሩባትን ታንኳን ቀጠቀጣት። ደግሞ ጠርሙሱ ክዳኑ በተነቀለበት በኩል ደም የመሰለ ጭስ ትልቅ አረገው። አቤት አቤት አቤት! ልጁም ታዲያ ዋዛ አልነበረምና አንተ የተረገምክ አስማተኛ፣ ወደ አባቴ ልሂድበት፣ አያቴ ጋር ልሂድበት፣ ልቀቀኝ ሲል በቁጣ ተሞልቶ ያንን አስማተኛ ተናገረው። አስማተኛው ቀላል አልነበረምና አንተ የማይገባህ ልጅ ወደድክም ጠላህም አሁን እንዴት አድርገህ ማዕበል እንደምታስነሳና መርከቦችን ከጫኑት ወርቆችና ሀብቶቻቸው ጋር እንደምታሰምጣቸው አስተምርሃለሁ አለው። ልጁም እንግዲህ አስማተኛ የሚናገረው እንደው ነገረ ሥራ ሁሉ ስለዘገነነው እንዴ መርከቦች ውስጥ ያሉት ሰዎችስ? ታዲያ ያን ሲል ልጁ ትንሽ ሐሳብ ገባውና ቀድሞ ወደ ዓሣ የተለወጠበት ቃል እያጠረው እየጠራ ልጆችዬ አይቤንጊም አይቤንጊም ቢል እንደገና አይቤንጊም አሁንም ቢል ወደ ቀድሞ ሰውነቱ መመለስ አቃተው። በቃ ዓሣ ሆነ ማለት ነው። አይ በል እንግዲህ በከንቱ ለፍልፍ። ያም ሆነ ይህ ያንተ ተስፋ የእኔ ተማሪ ሆነህ እኔ የምልህን መሆን ብቻ ነው። ምክንያቱም እንደገና ወደ ሰው የምትመለስበትን ቃል አታወጣውማ አታውቀውም ደግሞ እያለ ልጆችዬ እያለ ሆዱ እስኪፈርስ ሳቀና አሳ ሆነ መቅረት ከፈለክ ደግሞ እንደጀመርከው ወደ አትሩጥ። እሱ ደግሞ እንዳልኩ አሳ ይወዳል። በተለይ ደግሞ የተጠበሰ አሳ ነፍሱ ነው እያለ ልጆችዬ በልጁ እየሳቀበት ልጁን ተስፋ እያስቆረጠው እሱ እንዳለው እንዲሆንለት ለማድረግ የሚችለውን ሁሉ ሞከረ። ከዛም ይሄ ልጅ ሐሳብ መጣለትና እንዲህ አለው፣ አንተስ ብትሆን አሁን እኮ አሳ ሆነሃል። በዚህ ላይ ደግሞ ልም ብለህ ከማርጀት የተነሳ ለሺህ ዓመቶች ጠርሙስ ውስጥ ተቀርቅረህ በመቆየትህ አንድም ነገር ሳይቀር እውቀት ሁሉ ከጭንቅላት ውስጥ ሳይጠፋ አይቀርም። በእርግጠኝነት ከአሳነት የምትመለስበትን ቃል ረስተዋል አለው። አስማተኛውም ልጆች ይህን ጊዜ እኔን ነው ረስተዋል የምትለኝ ካለው በኋላ ድንገት ረስቼ ይሆን እንዴ ብሎ በድንጋጤ ተዋጠ።
ከዛም ድምፁን ዝቅ አድርጎ ለማስታወስ ሲል ቃላቶቹን መጥራት ጀመረ። ያረክ ዮዮቶርስ፣ ያረክ ዮዮቶርስ አልገርም ነው። ወዲያው ታዲያ የአስማተኛ በድንጋጤ ክው አለና እንዴት እንዴት አወቅከው? የምትገርም ልጅ ነህ አለው። ደግሞ በጣም ብልህ ልጅ ስለሆንክ አንተንም በቀላሉ አልለቅህም እያለ መለፍለፍ ጀመረ። ከአስማተኛው ልፍላፌ ብዛት የተነሳ ልጁ ሰልችቶት በቃ በቃ ካንተ ጋር ሆኜ ሀብታም ለመሆን ተስማምቻለሁ አለው። በቃ በሀብት ብዛት ደስተኛ ለመሆን ከወሰንክ ሁሉንም አስተምርሃለሁ፣ ተዘጋጅ አለው። አስማተኛውም በጣም ደስ ከመሰኘቱ የተነሳ እንደው ምን ልበላችሁ ልጆችዬ፣ መሳቅ የማይባል የማንቆራር ድምፅ እያለ ደስታውን መግለጽ ጀመረ። ልጁ ታዲያ ወዲያው ከተል አድርጎ ግን እኔ አንዳንድ ነገሮችን በቀላሉ ልረዳቸው የማልችላቸው ሆነውብኛል አለው። ለምሳሌ አሁን አንተ በጣም እጅግ በጣም ትልቅ ነህ፣ ደግሞ በዚህ ላይ የውፍረት ነገር አይጣል። ታዲያ እንዴት ሆነ ነው በዚች ቢጢሌ ጠርሙስ ውስጥ ገብተህ መቀመጥ የቻልከው ሲል ጠየቀው። ይህን እንዳይከፍተው በአደገኛ ሳጥን አድርጎ አስቀመጡት። እንግዲህ ልጆችዬ ከዚህ የምንወስደው ትምህርት አለ። ክፉ አስተሳሰብና መጥፎ አመለካከት ምንጊዜም በሰዎች መሃል ከተሰራጨ መልሶ ለማጥፋት በጣም አስቸጋሪና ብዙ ድካም የሚጠይቅ ሥራ መሆኑን ነው። ሰው ከሰው የሚያጣላ፣ ሰውን ከሰው በዘር፣ በቋንቋ፣ በሃይማኖት ወይም ደግሞ በቆዳ ቀለም የሚከፋፍል፣ አዎ ልጆችዬ፣ መጥፎ አመለካከት ከአንዳንድ ሰዎች አእምሮ ወጥቶ ይሰራጫል። ስለዚህ ክፉ ሐሳብ ከኛ አእምሮ እንዳይወጣ መጠንቀቅ፣ የምናስበውን መመርመር፣ ምንም ነገር ከማድረጋችን በፊት ክፉና ደጉን አሰላስሎ መልካሙን መምረጥ ያስፈልጋል። እንዲሁም ትንሹ ልጅ በጥበብና በዘዴ አስማተኛውን እንዳስወገደው ሁሉ መጥፎ አስተሳሰቦችን ማስወገድ እንዳለብን ትልቅ ትምህርት አግኝተንበታል። በእውነት ልጆችዬ፣ እናንተ የኢትዮጵያ ልጆች በዘር በሃይማኖት ክብሩን የሰው ልጅ ልዩነት መፍጠር እንዳይገባችሁ ይህ አይነቱ ተረት ጥሩ ያስተምራችኋል። ጎሽ ጎሽ ጎሽ! የኢትዮጵያ ልጆች እንግዲህ እንደ ሁልጊዜው አዎን ሀገራችሁ ኢትዮጵያን የምትወዱ፣ እርስ በርሳችሁ የምትዋደዱ፣ ታላላቆቻችሁን የምታከብሩ፣ ለወላጆቻችሁ ተገቢውን ፍቅርና ክብር የምታሳዩ፣ ከምንም በላይ ደግሞ ፈጣሪያችሁን የምትፈሩ፣ የምትወዱ፣ የምታከብሩ እንድትሆኑልኝ የኢትዮጵያ አምላክ ይርዳችሁ። ደግሞ በሌላ ጊዜ በሌላ ግሩም ጨዋታ እንመለሳለን። እስከዛው ደህና ቆዩ የኢትዮጵያ ልጆች።
አለቃ ገብረሃና ይምጡ እንደገና፣ አለቃ ገብረሃና ይምጡ እንደገና፣ አለቃ ገብረሃና ይምጡ እንደገና፣ አለቃ ገብረሃና ይምጡ እንደገና።
እማማምዬ ኢትዮጵያ ምዬ።
ከሰኞ ማክሰኞ ከሮብ ከሐሙስ ከአርብም ከቅዳሜ ከሁሉም ቀናት እኛን ደስ የሚለን እሑድ ነው ለስለስ። ሄ አሃ አሃ ሄ ሄ። ከሰኞ ማክሰኞ ከሮብ ከሐሙስ ከአርብም ከቅዳሜ ከሁሉም ቀናት እኛን ደስ የሚለን እሑድ ነው ለስለስ። ሄ ሄ አሃ ኢሳ ናአ ኦይዛ ኤይዳ እቸቻ ሱፕና ላፕና። 1 2 3 4 5 6 7። ሓደ ክልተ ሰለስተ ኣርባዕተ ሓሙሽተ ሽዱሽተ ሸውዓተ። ከሰኞ ማክሰኞ ከሮብ።
ከሰኞ ማክሰኞ ከሮብ ከሐሙስ ከአርብም ከቅዳሜ ከሁሉም ቀናት እኛን ደስ የሚለን እሑድ ነው ደስ ደስ። አሃ ሄሄ አሃ አሃ ሞቶ ሎሞ ሶሶ ሶሮ ኦቶ ሎሞ ለማራ ኢስታ ናአ ኦይዛ ኤይዳ እቸቻ ሱፕና ላፕና።
መልካም ልምዶች ለልጆች።
እንደናንተ አይነት ጎበዝ ልጆች መርሳት የሌለባችሁን መልካም ልምዶች ላስታውሳችሁ። ጠዋት ከእንቅልፋችሁ ስትነሱ ውሃ ጠጡ። ብዙ ልጆች ካልጠማን ውሃ ለምን እንጠጣለን ይላሉ። ውሃ ለመጠጣት እስኪ ጠማን ድረስ መጠበቅ አይገባንም። ምክንያቱም ውሃ በጠጣን ቁጥር በጣም ንቁ ልጆች እንሆናለን። ቶሎ ቶሎ እንዳይደክመን ያግዘናል። የምንበላው ምግብ በቶሎ እንዲብላላና እንዲፈጭም ያደርግልናል። የሚያስፈልገንን ውሃ ስንጠጣ በሽታ እንዳያጠቃንም ይረዳናል። ካካ ስናደርግም እንዳንል እንዳናምጥ ያግዘናል። ውሃ መጠጣት በጣም ብዙ ጥቅሞች አሉት። ስለዚህ እኔም እናንተም በቀን ከ5 ብርጭቆ ያላነሰ ውሃ መጠጣት ይኖርብናል። ከተመገብን በኋላ ውሃ መጠጣትም ይጠቅመናል። በዓለም ላይ ካሉ እጅግ አስፈላጊ ነገሮች ውሃ ዋናው ነው። ውሃ መተኪያ የለውም። ውሃ መጠጣት ጉዳት የለውም። ውሃ ለመጠጣት ግን በጣም ከፍተኛ የጤና ችግር ያመጣብናል። እናም ውሃን በየቀኑ ደግመን ደጋግመን መጠጣት ጥሩ ልምድ እናድርገው። ውሃዬን ጥጥጥጥጥ፣ ውሃዬን ጥጥጥጥጥ። አ!
ውሃዬን ጥጥጥጥጥ፣ ውሃዬን ጥጥጥጥጥ፣ ውሃዬን ጥጥጥጥጥ፣ ውሃዬን ጥጥጥጥጥ። ውሃዬን ጥጥጥጥጥ፣ ውሃዬን ጥጥጥጥጥ፣ ውሃዬን ጥጥጥጥጥ፣ ውሃዬን ጥጥጥጥጥ። ውሃዬን ጥጥጥጥጥ፣ ቁርሴንም ብልት ብልት፣ ምሳዬን ብልት ብልት፣ መክሰሴን ብልት ብልት፣ እራቴን ብልት ብልት፣ ምግቤን ብልት ብልት፣ ምግቤን ብልት ብልት፣ ውሃዬን ጥጥጥጥ። ታድዬ። መልካም ልምዶች ለልጆች።
ሰላም የኢትዮጵያ ልጆች፣ ስሜ ሊና አንዋር ይባላል። ሁለተኛ ክፍል ነኝ። የኢትዮጵያ ባንዲራ አረንጓዴ፣ ቢጫ፣ ቀይ ነው። እኔ ኢትዮጵያ ሀገሬን በጣም እወዳቸዋለሁ። እኔ ለወደፊት ትልቅ ስሆን ስራ ስይዝ ኢትዮጵያ ሀገሬን በታማኝነት አገለግላለሁ። እኔ ይቅርታ ብዬ አውቃለሁ። ይቅርታ ማለት ጥሩ ነው። በጣም የምወደው ቀለም ቀይ ነው። የምወደው ፊደል ለ ነው። በጣም የምወደው ቀን ደግሞ ማክሰኞ ነው። I am in my way. This is going a little bit faster. I am a little bit longer. እኔ ማንበብ እወዳለሁ። እናንተም የኢትዮጵያ ልጆች አንብቡ። አብራችሁን ስለቆያችሁ አመሰግናለሁ። ሰላም የኢትዮጵያ ልጆች፣ ስሜ ቢታንያ ሰለሞን ይባላል። አምስተኛ ክፍል ነኝ። የምወደው ጨዋታ ሁሉንም አይነት ሸርተቴ እንጫወታለን፣ ኳስ እንጫወታለን። ልደቴ ሰኞ ነው። ለልደቴ እናትና አባቶቻችን አግዛለሁ። የአባቴ ስም ሰለሞን ነው። የአባቴ አባት ስም ደግሞ ሰለሞን አለሙ ነው። አዞ ማለት ውሃ ውስጥ የሚዋኝ ነው። ትምህርት የምንማረው ጎበዝ እንድንሆን። ሳድግ ሲስተር መሆን ነው የምፈልገው። ከዛ አውሮፕላን አብራሪ ነው መሆን የምፈልገው። ብሩን እቆጥብና ለሌላ ነገር ደግሞ እገዛበታለሁ። እትቱ በረደኝ እያነሳ ሁሉ ደሞን ከለመደው ሲቀልቅ ባመዱ አይበርደኝ እኔ ቢላ ተመኝኮ ፀሐይ የሆነ ሴት በፍቅር አግኝቶ የኔ ፀሐይ ትላለች አትጠልቅም ቀንና ማታ ትላለች እሷ አታውቅም። Apple ዛፍ ፍሬ apple ዛፍ ፍሬ እስቲ ልጠይቅሽ ማነው ጎበዝ ዛሬ? የኢትዮጵያ ልጆች አመሰግናለሁ። ቻው።
ሰላም የኢትዮጵያ ልጆች፣ አንኪዮን ደረጀ ነኝ። Prep A ነኝ። ማንበብ እወዳለሁ፣ ሁልጊዜ አነባለሁ። ሚስጥር ሚስጥር የጥበብ ሚስጥር የእውቀት ሚስጥር እኔ ልንገራችሁ ከየመጽሐፍቱ ታገኙታላችሁ። ሚስጥር ሚስጥር። ተረት ተረት። አንድ አንበሳ ነበረ። እየሄደ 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 እያለ አንድ ጦጣ አገኘ።
ከዛን ምንድን ነው እዚህ የምታረጊው አላት። ከዛን እኔ ምግብ ፈልጌ ነው አለችው። ከዛን ናይ ከኔ ጋር አላት። ከዛን አብረው እየሄዱ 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 እያለ ተረቴ መልሶ አፌን በዳቦ አብሱ። ፀሐይ ልንሞቃት ነው የተፈጠረችው። እኔ ማረገው ጫማ 11 ቁጥር ነው። እናቴ ደግሞ 50 ቁጥር ታረጋለች። አባቴ 81 ነው የሚያረገው። January፣ February፣ March፣ April፣ May፣ June፣ July፣ August፣ September፣ October፣ November and December። እኔ ሳድግ ፓይለት ነው መሆን ፈልገው። ፓይለት ስሆን ሰማይ ላይ በራለሁ። በጣም የምወደው ፊደል ደ ነው። የኢትዮጵያ ልጆች እወዳችኋለሁ። ቻው።
የኢትዮጵያ ልጆች ቴሌቪዥንን አሁኑኑ subscribe ያድርጉት። Subscribe።